ሰላምታዬ፣ እንደምን ሰነበታችሁ? ውድ የህብረታችን ፕሮግራም ተከታታዮች እንዴት ናችሁ? ባለፈው ሳምንት አንድ እንግዳ ይዤ መጥቼ ነበረ በኢትዮጵያ ኢኮኖሚ ላይ፣ በተለይም ባለፈው በወጣው የማክሮ ኢኮኖሚ ጉዳይ ላይ እና በኑሯችን ጉዳይ ላይ ውይይት አድርገን ነበረ። ዛሬ ደግሞ ሌላ እንግዳ ይዤ መጥቻለሁኝ። ኢንጂነር ግደይ ዘርአጽዮን ናቸው። ሁላችሁም ታውቋቸዋላችሁ። በኢትዮጵያ ፖለቲካ ውስጥ አንጋፋ ሰው ናቸው። የኢትዮጵያን ፖለቲካ የሚከታተሉ፣ በየጊዜው ደግሞ ጽሁፎችንም የሚያበረክቱ፣ ምክረ ሀሳቦችን የሚያበረክቱ ታላቅ ፖለቲከኛ ናቸው እና እሳቸው ጥሪዬን አክብረው እዚህ በመምጣታቸው በጣም ነው ደስ ያለኝ። ኢንጂነር፣ እጅግ በጣም አመሰግናለሁ ጥሪዬን አክብረው ስለመጡ።
እኔም በጣም አመሰግናለሁ ይህንን እድል ስለሰጠኝ።
Thank you። ፕሮግራማችንን እንድትከታተሉ ጋብዛለሁኝ። መልካም ቆይታ ይሁንላችሁ። ኢንጂነር፣ እንደገና በጣም አመሰግናለሁ። እንግዲህ አንተ ልበል ለውይይት እንዲመቸን፣ ቀረብ ለማለት እንዲመቸን የለኝም። የዚህ ፕሮግራም ዓላማ ቀደም ብዬ እንደነገርኩህ በተለይ የህብረታችንን ጤንነት፣ የሀገራችንን የአንድነታችንን ህብረታችንን ጉዳይ የሚመረምር ነው እና ተባብረን እንድንቆም መልእክት የሚያስተላልፍ ፕሮግራም ነው። ከዚህ የተነሳ ጥያቄን ስጀምር እንደው ህብረታችን ምን ላይ ነው ያለው ከሚለው ነው የምጀምረው። እዚህ ሀገር እንደምታውቀው State of the Union የሚባል speech ፕሬዚደንቱ በአመት አንድ ጊዜ ይሰጣል እና የዛ ፕሮግራም ዋናው እንትን መሰረት ፍልስፍናው ህብረታችን እንዴት ሰነበተ፣ አንድ አመት ሙሉ እንዴት ነበረ፣ በቡድኖች መካከል ያለው inequality ሊሆን ይችላል፣ እየጠበበ መጣ ወይ? ህገ መንግስታቸው ላይ toward more perfect union ይላል እና ያ የ nation ኑ ራዕይ ነው፣ የህብረተሰቡ ራዕይ ነው እና እየጠበበ መጥቶ ህብረታችን ከአምናው ዘንድሮ እየተሻለ መጣ ወይ፣ እየጠነከረ፣ አንድነታችን እየጠነከረ መጣ ወይ? At the same time ደግሞ ልዩነቶችንንም በማክበር ደግሞ እየተሻልን ነው ወይ፣ ከትላንቱ ዛሬ ተሽለናል ወይ የሚሉበት የሚገመግሙበት ነው። እና እንደው የሀገራችንንም ጉዳይ ስንመለከት የኢትዮጵያ ሀገረ መንግስት ግንባታም ወደኋላ ስናይ ብዙ እንከኖች አሉት፣ መሻሻል አለበት። ህብረታችን እንዲጠናከር፣ አንድነታችንም እንዲጠነክር፣ በተለይ ደግሞ የቡድን መብቶችም ደግሞ እንዲከበሩ፣ ያው ዞሮ ዞሮ የቡድን መብት የምናከብረው የሰብአዊ መብት ጉዳይም ስለሆነ እሱን አክብረን አንድነታችን የተጠናከረ እንዲሆን ትችት ነበረ። ነገር ግን አሁን ላይ ሆነን ስናይ ኢንጂነር፣ ህብረታችን ከትላንቱ ዛሬ ተሽሏል ወይ? ይሄ ከትላንት ስል እንግዲህ 30ውንም ዓመት ይዘን ወደኋላ ታሪካችንን ኢትዮጵያ የረጅም ጊዜ ሀገረ መንግስት ግንባታ አላትና ዛሬ ተሽለናል ወይ ዛሬ ላይ ስናይ ከሚለው ውስጥ እንጀምርና ወደ ዝርዝሩ ጉዳይ እንገባለን። በጣም ጠቅላላ ከሆነ ጥያቄ ነው የተነሳው እንግዲህ።
አዎ፣ በጣም ሰፊ እንትን ነው፣ ሰፊ ጥያቄ ነው። ዳሰስ ዳሰስ ለማድረግ ሞክራለሁ። እንግዲህ የሀገራችን የአንድነት ሁኔታ እንዴት ነው? ህብረታችን እንዴት ነው? ልዑላዊነታችን እንዴት ነው የሚለው ጥያቄ አሁን ባለንበት ሁኔታ በጣም አሳሳቢ የሆነ ጥያቄ ነው። Actually እኛ ያለፈው 30 ዓመት ስንመለከተው የኢትዮጵያ ፖለቲካ በብሔር ደረጃ ተዋቅሮ ብሔርተኝነትን አስቀድሞ የሄደበት ሁኔታ አይተናል። ይቺ ሀገር በብሔሮች ተከፋፍላ ወደ 13 ክልሎች አሁን እንደምንለው በብሔር ደረጃ የተከፋፈሉ እና ብሔሮች የየራሳቸው አስተዳደር እንዲኖራቸው፣ አስተዳደር ብቻ ሳይሆን እንግዲህ ብሔሮችም እርስ በርስ የሚፎካከሩበት ሁኔታ ነው የተፈጠረው። ያለፈው የ30 ዓመት የ TPLF ግዛትና አሁንም ደግሞ የአብይ ግዛት እንደምናየው ብሔራዊ የመጣህበትን ብሔር በማስቀደም የሚካሄድ ሂደት ነው እያየን ያለ ነው። TPLF ስልጣን ላይ በቆየበት ጊዜ የትግራይን እንትን ለማስጠበቅ የሚታገልበት ወይም ትግራኖች በይበልጥ በቦታው ሆነው እንዲያስተዳድሩና የበላይነት እንዲኖራቸው የማድረግ ሂደት ነው። ለትግራይ ህዝብ እንኳን የጠቀመው ነገር የለም። ግን እነሱ ይችን ሀገር ሲወሯት፣ ሲዘርፏት በትግራይ ስምም ይሁን በሌላ ሌሎችን ህዝቦችንም እርስ በርስ እያጋጩ የኖሩበት የመጣንበት ሂደት ነው ያየነው። በሐሰት ትርክት የተመሰረተ ግጭቶች እንዲፈጠሩ፣ ከታሪክ ሐሰት ታሪክ እንትን እያመጣ እርስ በርስ እንዲጋጭ፣ እንደዚህ አድርጋችሁናል፣ እገሌ ይሄን ብሔር እንደዚህ በድሎናል፣ ይሄ ብሔር እንደዚህ አድርጎናል በሚል እርስ በርስ የሚጋጩበትን ሁኔታ ነው የፈጠርነው። እና እንዳየነው አፋር ከሶማሊያ፣ ሶማሊያ ከአፋር፣ ሶማሊያ ከኦሮሞ፣ ሌላውም ጋምቤላ ከአማራ ወይም ከሌላው እንደዚህ በጥላቻ መንፈስ እርስ በርስ እየተያየ በጎሪጥ ይችን ሀገር ለመምራት አንድነት ለማምጣት ሳይሆን ልዩነቶችን በመፍጠር አንድ እንዳይሆኑ የሚያደርግ ሂደት ነው ስንሄድበት የቆየ ነው። ይቺ ሀገር እንዲያውም experiment መፈተኛ የሆነችበት ሁኔታ ነው ያየነው ያለፈው 30 ዓመት። ይህ 30 ዓመት ያየነው በህዝቦች መካከል ቅራኔ የተፈጠረ ማለት በብሔሮች ማለት ነው። እርስ በርስ የሚወነጃጀሉበት፣ የሚካሰሱበት፣ የወሰን ግጭቶች የሚፈጠሩበት፣ አንዱ አንዱን ሲያፈናቅል፣ ሲያሳድድ፣ ሲገድል ያየንበት ሁኔታ ነው። እና ይሄ 30 ዓመት የኢትዮጵያን አንድነት የሚሸረሽር ሂደቶች መሆናቸውን ያየነው። እርግጥ በህዝቡ ዘንድ ኢትዮጵያዊነትን ይጠላል ወይ፣ በኢትዮጵያ እንትን ለመኖር አይፈልግም ወይ ለሚለው እንግዲህ አብይ ሲመጣ የነበረው የኢትዮጵያዊነትን ድጋፍ ስናይ ደግሞ ተስፋ የሚሰጡ ነገሮች አሉ። መላው የኢትዮጵያ ህዝብ ለኢትዮጵያዊነት እንትን አርማ ለመቆም አብይን እንደደገፈ አይተናል። እና በህዝቡ ዘንድ ኢትዮጵያዊነትን የሚጠላ እንዳልሆነ ነው ያየነው። ሆኖም ግን ፖለቲሽያኖቹ፣ ስርዓቱ፣ አወቃቀሩ ራሱ ግን ይህንን አንድነት እንዳይመጣ የሚያደርግ አካሄድ መሆኑን አይተናል። በተለይ እነዚህ 13 ክልሎች በደንብ የታጠቁ ክልሎች ናቸው። እርስ በርስ በሚጋጩበት ጊዜ ይሄ army ቀላል ጉዳት አይደለም የሚያደርሰው፣ እርስ በርስ ለሚደርስባቸው ጉዳቶች። በ TPLF ላይ በተደረገው ጦርነት ባለፈው ጊዜ እንዳየነው ትልቅ ጦርነት ነው። ትልቅ ጥፋት ነው የተፈጠረው። በትግራይ ህዝብም ትልቅ ጥፋት ደርሷል። በሌሎችም ክልሎች፣ በአካባቢ የነበሩ ክልሎችም ብዙ ጥፋት ደርሷል። ብዙ ሰው አልቋል። እና ይህንን ሂደት ስናይ ይሄ የብሔር ደረጃ የፈጠረብን እንትን የመለያየትና የመገዳደል ስርዓት እንደፈጠረብን ነው የምናየው። TPLF ን ተክቶ የመጣው የኦሮሞ group ም ቢሆን አሁን የኦሮሙማ አጀንዳ ይዞ ኦሮሞ እንደ ተረኛነት ሀገሪቱን በኦሮሞነት እንትን ለማድረግ ኦሮሞ በሚመስል መልክ እንፈጥራታለን ኢትዮጵያ በሚል የሚሰሩትን ስራ አሁን እያየነው ነው። እና አሁንም የባሰውን ከ TPLF በላይ ማለት ነው ህዝቦችን የሚያራርቅ፣ ህዝቦችን እርስ በርስ የሚያጋድል ሁኔታ እንዳለ ነው የምናየው። የአብይ መንግስት አማራ ያወጀውን ጦርነት አይተናል። አማራ ያው ባለፈው 30 ዓመት የደረሰበትን ግፍ ለመከላከል፣ ራሱን እንትን ለመከላከል በሚያደርገው ትግል አሁን የባሰ ጦርነት ጨምሮበት ትልቅ ጦርነት ሆኗል ማለት ነው። በዚህ ጦርነት ያው የአማራው ትግል፣ የፋኖ ትግል ትልቅ ኃይል ሆኖ ይህንን መንግስት የሚገዳደርና እንዲያውም ሊጥለው የተቃረበ መሆኑን እያየን ነው። በአንድ ዓመት ውስጥ ነው። ትልቅ ኃይል ነው። ይሄ ሁኔታ እንዳለ እናያለን። በሌላ በኩል የኦሮሞ መንግስት ነኝ የሚለውም በኦሮሞ ክልል ራሱ ችግር ያለበት አካባቢ ነው። OLF የሚባል እንትን አለ። ህዝቡ ራሱ ኦሮሞም በዚህ መንግስት እኔ የሚያረካኝ አይደለም፣ እኔን የሚወክለኝ አይደለም ብሎ እየታገለ መሆኑ፣ በጦርነት እንትን አንስቶ የሚታገል መሆኑን እያየን ነው። በሌሎች የኢትዮጵያ አካባቢም በጦር ኃይል የሚታገሉ ኃይሎች አሉ። ጋምቤላ ሂድ፣ ወደ South ሂድ፣ እንደዚህ የመሳሰሉ ቦታዎች በሙሉ እንደዚህ አይነት ችግር ያለበት ሁኔታ ነው።
እና እንዳላቋርጥህና አብረህ እንድትጨምርበት ነው። እንግዲህ ባለፈው 30 ዓመት እንዳነሳኸው በተለይ ይሄ ብሔር ተኮር የሆነ ፖለቲካ ውስጥ ስንገባ አንዱ የዚህ የብሔር ተኮር ፖለቲካ መጥፎነቱ፣ መጥፎ ጎኑ ስለ ራስ ብቻ እንድናስብ፣ ስለ ሌላው እንዳናስብ፣ ስለ ራስ ብቻ መኖር፣ ስለ ሌላው እንዳንኖር የሚያስተምር ነው። አሁን የመገንጠሉን አጀንዳ ያየነው እንደሆነ እያንዳንዱ ብሔር ሌላውን ማማከር የለም። በአማራ ጉዳይ ትግራይ አይገባም፣ በትግራይ ጉዳይ አማራ አይገባም፣ በኦሮሞ ጉዳይ ትግራይ አይገባም። ለብቻው 2/3 ድምፅ ካገኘህ ተመካክረህ መሄድ ትችላለህ የሚል አይነት ራስን ብቻ የሚያይ ፖለቲካ ውስጥ በመግባታችን አደገኛ እንትን ውስጥ ገብተናል። ግን በጣም የብዙ ሰው ጥያቄ የሆነው የሚመስለኝ አሁን በህወሓት ጊዜ ይኸው የብሔር ፖለቲካ ነው የነበረው። አሁንም ያው ፖለቲካ ነው የነበረው። እንደውም አሁን ትንሽ ብልጽግና የሚባል ፓርቲ ፈጥረናል ይላሉ። ግን የባሰ የሆነው ለምንድን ነው? ከህወሓት አሁን በ security ይኸው ለምሳሌ ሀገሪቱ ባላት የጸጥታ ጉዳይ ሰው ወጥቶ መግባት ይችል ነበር በህወሓት ጊዜ። እንደውም የአንድ የአሜሪካ አምባሳደር ምን አሉ? ከአፋር ጀምሬ በስንት ቦታ እየነዳሁኝ ያለ ጠባቂ እንቀሳቀስ የነበረባት ምድር ዛሬ ወጥቶ መግባት የማይቻልባት በመሆኑ አዝናለሁ ብለዋል። እኛ ሀገር የውጭ ሀገር ሰው ናቸው እንግዲህ ቢያንስ በእንደዚህ አይነት እንግዲህ ዝርፊያው የነበረው የሆነ የራሱን group ፈጥሮ በትግራይ ስም እንዳልከው ሲነግድ የነበረ ነው። በኢኮኖሚው፣ በጋዜጠኝ፣ በነፃ ፕሬሱ በምኑ ሲበድል የነበረው ግን አሁን ለምን ባሰ? ባለፉት 6 ዓመታት ምንድን ነው ይሄ ሁሉ ትርምስ? አሁን ያነሳው ትግራይና እንደዚህ ትርምስ ላይ ነው ያለው፣ አማራ እንደዚህ ጦርነት ላይ ነው ያለው፣ ኦሮሚያ ክልል እንደዚህ ጦርነት ነው ያለው እና ምንድነው ችግሩ? ኢንጂነር እንደይህን አጠር አድርገን አስተያየት ስጥበትና ወደሚቀጥለው እንሄዳለን።
አዎ፣ አንዱ ትልቁ ችግር አሁን በኢትዮጵያ ያለው የደህንነቱ ጥያቄ ነው። ማንም ሰው ከቤቱ ወጥቶ በሰላም ሊመለስ አይችልም። የሚሰጋበት ሁኔታ፣ በየመንገዱ የሚታገድበት ወይም የሚጠለፍበት ሁኔታ ነው የምናየው። ተጠልፎም ገንዘብ የሚጠየቅበት ሁኔታ እናያለን። መንግስት ራሱ ጠላፊ ነው። መንግስት በስርዓቱ ሰውን በህግ ይዞ መጠየቅ የሚችልበት ሁኔታ እያለ አፍኖ ወስዶ የት እንደገባም አይታወቅም። እንዲያውም እነዚህ ለገንዘብ የሚጠልፉት ይሻላሉ። እነሱ ገንዘብ ስለሚፈልጉ ይዘነዋል አምጡ ገንዘብ ሲሉ ይናገራሉ። እዚህ ነው ያለው ይላሉ። መንግስት የትም እንደገባም የማይታወቅበት ሁኔታ ነው ያለው እና ስርዓቱ በአጠቃላይ የሽፍትነት ስርዓት ነው የምትለው። ምንም ስርዓት የሌለው፣ ህግ የማይሰራበት ሁኔታ ነው ያለው እና አሁን በየአካባቢው እንደምታየው ይሄ መኪና መጥለፍ፣ ግለሰቦችን ጠልፈ ወስደ ገንዘብ መጠየቅ የተለመደ እንትን ሆኗል። መሀል ከተማ፣ አዲስ አበባ መሀል ከተማ እና በተለይ ወደ ኦሮሞ አካባቢ ስትሄድ የባሰበት ሁኔታ ነው ያለው እና ይሄ ስርዓት አልባ የሆነ ሁኔታ እንዳለ እናያለን። ይሄ ህዝቡን ያማረረው ጉዳይ ነው። ከዚህ በላይ እንግዲህ የኢኮኖሚውም ጉዳይ አለ። እንግዲህ አሁን በቀደም አዲስ ፖሊሲ ያወጣው ማንኛውንም ኢትዮጵያዊ የሚነካ ጉዳይ ስለሆነ ምናልባት እስካሁን ድረስ ያየነው በብሔርተኝነት ደረጃ ይሄ የኔ ብሔር የኔ ብሔር የሚለው፣ እኔ ልጠቀም የሚለውን ነገር ያስቀደመ ስርዓት ቢኖረንም አሁን እንደዚህ አይነቶቹ ኢትዮጵያ ኢኮኖሚ ቀውሶች ደግሞ ኢትዮጵያውያኖችን በሙሉ የሚያስተባብር ጉዳይ ሊሆን እንደሚችል ይታየኛል። ማንኛውም ቤት ውስጥ የሚገባ ችግር መሆኑ እኔ እንግዲህ ኢኮኖሚስቶች ባለፈው ብዙ ተነጋግረውበታል ይህንን ነገር። በፖለቲካው አንጻር ስናየው ግን ማንኛውም ቤት ድረስ የሚገባ ችግር ነው። ይሄ ችግር ትልቅ ቀውስ የሚፈጥር ነው። እኛ እንዲያውም በኢትዮጵያ እስካሁን ድረስ ይሄ ቀውስ አለመፈጠሩ ነው የሚገርመኝ። ግን በቀውሱ ላይ ቀውስ የጨመረበት ሁኔታ ነው የማየው። በኢትዮጵያ inflation 30% በላይ ሆኖ ህዝቡ እስካሁን ድረስ ለመነሳት አልቻለም። አሁን ግን ከሱ የባሰ ነገር ደግሞ አመጣበት። አሁን እንዳየኸው የ economic ለውጥ ተብሎ ገንዘብ እንትን ነፃ ከሆነ በኋላ ዶላር መቀየሩ ዶላር ራሱ ምንዛሬው በ100% ጨምሯል። 57 ነበር። አሁን ባንኮቹ 114፣ 115 ነው። በጥቁር ሌላ ነገር ነው እና 100% ጨምሯል። እዚህ እንግዲህ ኑሮው ላይ ያን ያህል ጫና እንደሚያመጣ ምንም ጥርጣሬ የለውም። Already ተጀምሯል።
ወደ ኢኮኖሚው እንገባለን፣ ወደ መጨረሻ ላይ እናነሳዋለን። ኢንጂነር ልክ ነህ። በጣም እሱ አንዱ ትልቁ ችግር ይሄ ነው። እኔ እኮ ስም የለውም እኮ ኢንጂነር ግደይ፣ በዚህ ጊዜ ያለው ችግር አንድ አሁን በብዙ ሀገሮች ውስጥ የሚገጥማቸው ችግር አንድ ነገር ነው። ወይ የኢኮኖሚ ችግር ነው የሚገጥማቸው፣ ወይ የፖለቲካ ሙስና የተዘፈቀ መሪ ነው የሚመጣው። እኛ እኮ ዙሪያ መለሱን እኮ ነው። እዚህ ማህበራዊ ጉዳይ አለ፣ ቀውስ አለ፣ የጸጥታ ችግር፣ የኢኮኖሚ ችግር አለና እሱ በጣም ራሱን የቻለ በጣም ሌላ ችግር አምጥቷል። ኑሮውን በዚህ በጦርነት ላይ ህዝብ እየተራበ ነው። በጦርነት ላይ ረሃብ ይዟል እና እሱም አንድ ጉዳይ ነው። እንደው ወደዛ ከመሄዳችን በፊት ኢንጂነር እንደዚሁ የሀገሪቱን አጠቃላይ የዩኒየናችንን የምንለውን የህብረታችንን ህመም አንስተሃል። በጥሩ ሁኔታ ነው ያነሳው የገመገምከው። ሄደን ሄደን ያልተሻለ ሁኔታ ላይ ነው ያለነው። ትላንትና አንድ ፖለቲከኛ፣ ታዋቂ ፖለቲከኛ ሲናገር ምን ሰማው መሰለህ ኢንጂነር? ዛሬ ስትጠይቀው፣ አንዱን ሰው ስትጠይቀው አዲስ አበባ ውስጥ ከተማ ውስጥ እንዴት ነህ ስትለው ድሮ ከትናንቱ ዛሬ በጎ ነኝ ይላል። ዛሬ ከነገው ዛሬ ነኝ፣ ከነገው ዛሬ ደህና ነኝ እያለ ነው አለ። የሚገርም እኮ ነው ኢንጂነር። በጣም ነገ የከፋ ነው የሚመጣው ብሎ ያምናል ማለት ነው። እና ለዛሬ ደህና ነኝ፣ ከነገው ዛሬ ደህና ነኝ የሚልበት ሁኔታ ላይ መድረሱ ህብረታችን በኃይል ታሟል ማለት ነው እና ያሳስባል። በጣም አሳሳቢ አሳሳቢ ጉዳይ ላይ ነው ያለነው። እንደው እንግዲህ መቼም ህብረታችን ስንል ኢትዮጵያ ልጆች እንደ ዜጋም እንደ ብሔርም እነዚህ ልጆቿን ሁሉ ነው የምናነሳውና በተለይ የትግራይና አማራንም ጉዳይ ኦሮሚያንም ጉዳይ እየተከታተልክ ነው አውቃለሁና ትግራይ ላይ ያለው አሁን በዚህ ሰዓት ያለው ሁኔታስ ምንድን ነው የሚመስለው? አንዱ አካላችን የታሪካችን ማዕከል የሆነ ቦታ ህዝባችን ብዙ ዋጋ የከፈለ ማህበረሰብ አለመታደል ሆኖ ህወሓት ላዩ ላይ ወድቆ መከራውን እያየ ነው። ቅድም ስትናገር የብሔር ፖለቲካ አንዱ ጣጣ ይሄ እኮ ነው። የአንድ የፖለቲካና የኢኮኖሚ ማህበር ባለመሆናችን ህወሓት የትግራይ ጣጣ ብቻ እንዲሆን ሲከስር እሱ ህዝብ ይዞ የሚከስር እየሆነ አሁን ወይ share እንዳናረግ ይሄንን ችግር share እንዳናረገው local party ነው ተባለ። ሲሰነጠቅ ሊያጠቃ የሚችለው የሚያስፈራራው የትግራይን ህዝብ ሆነ። ይሄ አንድ በጣም አደገኛ የብሔር ፖለቲካ አደገኛው ነገር ይሄ ነው። በቃ እዛው አንድ local የሆነ ፓርቲ ችግር ሲገጥመው ሲከስር ህዝብ ይዞ የሚከስረው የዛን አካባቢ ህዝብ ይሆናል ማለት ነው። እና እንዴት ነው ትግራይ ምን ላይ ነው ያለችው በዚህ ሰዓት? በተለይ የዚህ የህወሓት faction ምንድን ሊያመጣ ይችላል? አንድ ሁለተኛ፣ ሌላው ህዝብስ ምንድን ነው? የትግራይ ህዝብስ ምንድን ነው ማድረግ ያለበት? ሌላው ኢትዮጵያዊስ? ህብረት እንግዲህ ስንል እኔ ስለ ትግራይ ማሰብ መቻል አለብኝ። ትግራይ ወንድሜ ስለ እኔ ማሰብ መቻል አለበት። አብረን መታገል መቻል አለብንና ምንድነው የምንጠብቀው? ምንድነው የሚመጣው ነገር? ሁለተኛ ትግራይ ህዝብስ ምን ያድርግ? ሌላው ኢትዮጵያዊስ ስለ ትግራይ ምንድነው ማድረግ ያለበት የሚለው ላይ ደግሞ እስቲ አጠር ያለ አስተያየት ስጠን።
አዎ፣ እንግዲህ ያንን economic aspect ለማየት የፈለግኩት ምናልባት ልዩነታችን ሰፍተው የሚታዩበት ሁኔታ ቢኖርም እንግዲህ ተስፋ የምትሰጠን፣ አንድ ልታስተባብረን የምትችል ሁኔታ መኖሯን ስላየው ብቻ ነው። እንዳልከው በደንብ ልናየው እንችላለን ወደኋላ። አሁን የትግራይ ሁኔታ ያው ከ TPLF ጋር ተያይዞ የሚመጣ ችግር ነው። TPLF ስልጣኑን ለማጠናከር ሲል ጉባኤ ጠራለሁ በሚል ሰበብ ጉባኤ ጠርቶ የሚያባርራቸውን ሰዎች ለማባረር ነው አላማው፣ እሱ ነው። እንግዲህ ከዚህ እንግዲህ የእኔን ትዕዛዝ፣ የኔን አመለካከት፣ የኔን እንትን አያከብሩም የሚላቸውን ሰዎች፣ አመራሮች ለማስወገድ ነው። ከዚሁ እንግዲህ አንዱ የጊዜያዊ አስተዳደሩ መሪ ጌታቸው ረዳ ነው። እሱ ከአብይ ጋር ወይም ከፌዴራል መንግስት ጋር በመተባበር እኔ የምሰጠውን መመሪያም ይሁን አሰራር አይከተልም የሚል እንትን ስላለው እሱንም ለማስወገድ ይህንን ጉባኤ እንግዲህ በብዙ ተቃውሞ ከ central ኮሚቴ አባሎችም እየተቃወሙት፣ even የቁጥጥር ኮሚሽኑ ራሱ የድርጅቱ የተቃወመውን ጉባኤ እናደርጋለን በማለት የሄዱበት ሂደት ነው። የምርጫ ቦርድ ይህንን እንትን recognize አላደረገውም፣ አላቀውም፣ እንትን ህጋዊነት አልሰጠውም ብሏል። አብይም ለማለቱ ማስፈራሪያ ነገር ሰጥቶ ነበር። እንግዲህ ይህንን ካደረጉ ወደ ጦርነት ሊወስደን ይችላል የሚል እንትንም ዛቻም አሰምቶ ነበር። Anyway፣ TPLF የመጣ ይምጣ ብሎ ይህንን ጉባኤ አካሂዶ ያው እንደተገመተው የሚያስወግዳቸውን ኃይሎች አስወገደ። አሁን የራሱን ጠንካራ አመራር ነው የሚለውን መስርቷል ማለት ነው። በሱ አንጻር እንግዲህ እነ ጌታቸውም የራሳቸውን group ለይተው እኛ ነን TPLF፣ ትክክለኛው TPLF እኛ ነን የሚል ያው ተወዳዳሪ ጉባኤ አድርገው እነሱም ይህንን የ TPLF ን አካሄድ ኮንነው እነሱ ህጋዊነት ለማግኘት እየሞከሩ መሆኑን ደግሞ እናያለን። በዚህ ሂደት ላይ እንግዲህ እኔ ጉባኤ ማድረግ አለማድረግ አይደለም እንትኑ ጥያቄው። ማንም ድርጅት ጉባኤ ሊያደርግ ይችላል በፈለገው ወቅት፣ እውቅና ምናምንም የግድ የሚያስፈልገው አይደለም። TPLF እኮ ቢፈልግ እንደ central ኮሚቴ ሆነው ከአሁን በፊት ያደረጉት አሰራር ነው። በነመለስ ጊዜ 16 አመራሮች 12 አመራሮችን አባረዋል በ central ኮሚቴ እና እንደሱም አድርጎ የማይፈልጋቸውን ሊያባርር ይችል ነበር። ግን በጉባኤ ድጋፍ አለኝ ለማለት እና የህዝቡ የካድሬዎች ድጋፍ ለማግኘት ብሎ እንትን ያደረገው ነው። እንግዲህ TPLF ሰፊ ኔትወርክ አለው፣ የካድሬ ኔትወርክ አለው። ያንን ኔትወርክ ተጠቅሞ እነዚህን ሰዎች ማባረር ችሏል ማለት ነው። ከዚህ በኋላ የሚመጣው ነው እንግዲህ ለትግራይ ህዝብ ይሁን ትግራይ ህዝብ ብቻ ሳይሆን ለአካባቢያችንም ሰበብ ሊኖረው የሚችል አካሄድ ሊኖር ይችላል። ምንድን ነው እንግዲህ ከአጀማመሩ የፉክክር ሂደት ስለሆነ የ TPLF አመራር እነጌታቸውን አመራር ለማስወገድ ከሞከረ፣ በእነሱ ምትክ ሌላ ሰው ለመተካት ከፈለገ ከፌዴራል መንግስት ጋር መጣላት ይመጣል ማለት ነው። እና በዚህ ላይ የመጓተት ጥያቄ ስለሚመጣ ወደ አላስፈላጊ ጦርነትም ሊመጣ ይችላል የሚል ግምት አለኝ። እና ይሄ ሁሉ ሂደት ወደዚህ ፉክክር ያመጣን ነገር ስለሆነ እነዚህ ሰዎች በሰላም ቁጭ ብሎ ለመፍታት ካልቻሉ፣ በፉክክር እንሄድበታለን ካሉ ደግሞ የ TPLF አካሄድም የዚህ አይነት አካሄድ ነበር ከዓላማው፣ ወደ ሌላ ችግር ውስጥ የሚከተን ይሆናል የሚል ግምት አለኝ። ወደ ጦርነት ከገባ ያው የሚጎዳው የትግራይ ህዝብ ነው። TPLF ሊቆጣጠረው የሚችል እስከ 270 የሚሆን የታጠቀ ኃይል አለው። አብዛኞቹ ኮማንደሮች TPLF ን የሚደግፉ ናቸው እና ይህንን army ሊጠቀም ይችላል። አብይም ብዙ አቅም ያለው አይደለም። አማራ ጋር ካለው፣ ከፋኖ ጋር ካለው እንትን ጋር፣ ጦርነት ጋር ይህንንም ጦርነት እንትን ለማድረግ እኔ ብዙ አቅም አለው ብዬ አልገምትም። ግን እሞክራለሁ ካለ እንግዲህ የሚመጣው ችግር በህዝቡ ላይ የሚወድቅ ነገር ነው የሚሆነው ማለት ነው። እና በዚህ scenario የሚታየኝ TPLF ይህንን ነገር የሚቀሰቅስ ሆኖ ነው የሚታየኝ። ጦርነት እንትን የሚቀሰቅስ ሆኖ ነው የሚታየኝ አካሄዱ።
አሳሳቢ ነገር ነው። ብዙ ብዙ ፖለቲከኞችም ያንተን ነው እየተጋሩ፣ ያንተን ትንተና ነው የሚጋሩት። አሁን እንደው I think ጥያቄው መሆን ያለበት ምንድን ነው? እነዚህ ሰዎች ከዚህ በፊት ጦርነት ገቡ። ህወሓት ከአብይ አህመድ ጋር ጦርነት ገቡ። አብይ አህመድ ደግሞ በአንድነት በምን ስም ህዝቡን አስክሮ ትግራይ ህዝብ ላይ ያዘመተ እና ከፍተኛ ደም ፈሰሰ። ሚሊዮን የሚደርስ ሰው ወገናችን አለቀ። ከዛ በኋላ እነዚህ ሰዎች ያለምንም ተጠያቂነት ሽልማት እርስ በርሳቸው ተቀያየሩ፣ ተሸላለሙ። አሁን ደግሞ ዛሬ ተጣልተናል ብለው ነገ ጦርነት ህዝቡን ከማገዱ በኋላ ከነገ ወዲያ ደግሞ በ same እንትን እንደዚሁ ሽልማት ሊለዋወጡ የሚችሉ ሰዎች ናቸው እነዚህ ሰዎች ከግራም ከቀኝም። አሁን በዚህ ሁኔታ ውስጥ የወደቀ ህዝብ፣ የትግራይ ህዝብ፣ የኢትዮጵያ ህዝብ ምንድን ነው ማድረግ ያለበት? አሁን ነው ትልቁ ጥያቄ። የትግራይም ህዝብ አሁን ዕዳ ውስጥ የገባው ምን ላድርግ እያለ የሚጠይቅ ይመስለኛል። የኢትዮጵያስ ህዝብ ምንድን ነው ማድረግ ያለበት? ትግራይ ህዝብን ከሌላው ወገኑ ጋር እንዴት ተባብሮ ነው የስርዓት ለውጥ ማምጣት የሚችለው? አሁን ይሄ ችግር የአማራም ችግር ነው የምታውቀው። የአማራ ብአዴን ከሚባል ፓርቲ አልኗኗርም ብሎ ታጥቆ እየታገለ ነው ያለው። ኦሮሚያ ክልል ያነሳኸው ነው ያለው። ስለዚህ እንደዚህ ተበጣጥሰን ችግር ላይ ከምንወድቅ ምን አይነት ትግል ነው ህብረተሰቡ ማድረግ ያለበት የሚለው ላይ እስቲ አስተያየት ስጥ።
አዎ፣ እንግዲህ የትግራይ ህብረተሰብ ይህንን አካሄድ የሚደግፍ አይደለም። የ TPLF ንም አካሄድ አልደገፈም። በግልጽ ተቃውሞ አሳይቷል። እነ ጌታቸውን መጠናከር በአጭር ጊዜ የምታየው ህዝቡ የ TPLF ን አካሄድ ስለማይደግፍ ነው። በተለይ የተማረው አካል፣ ውጭ ያለው አካል በግልጽ የ TPLF ን አካሄድ እየተቃወመ ነው። ስርዓት ለውጥ ያስፈልጋል ትግራይም እያለ ነው። እና ህዝቡ እንግዲህ ሊያደርገው የሚችለው ነገር ይህንን ነው። ጦርነት አንገባም፣ ከእንግዲህ በኋላ ጦርነት አንፈልግም የሚለው አቋም ይዞ መታገል ያለበት ይመስለኛል። ሁለቱም እንግዲህ የሚነግዱት በእንትን ነው። አንዱ ቅድም እንዳልከው ይሄ የብሔርተኝነት እንትን ስሜት ለመቀስቀስ የተፈናቀሉትን ወደ ቦታቸው ለመመለስ የሚሉት ነገር አለ። እንደ አንድ እንትን ካርድ ይዘው የሚጠቀሙበት ሁለቱም፣ በሁለቱም በኩል በነ ጌታቸውም በነ TPLF ም እንትን የሚሉት። እና ይህንን ህዝብ ወደ ቦታው መመለስ አለብን። እንትኑ ከፌደራል መንግስት ጋር ያለን እንትንም ይሄ ነው ችግራችን፣ ለዚህ መታገል አለብን፣ ህዝቡን ለዚህ መቀስቀስ አለብን የሚሉ ነገር፣ ካልሆነስ ምን እናደርጋለን የሚለው ደግሞ በኃይልም እንሞክራለን፣ ሌላ አማራጭም የላቸውም። እና እንደዚህ አይነት ነገር ህዝቡን ለመቀስቀሻ ይሞክሩ ይፈልጋሉ። ግን እኔ ሁል ጊዜ የምለው ነገር ይሄ ነው። ይሄ በአንድነታችንን የሸረሸረው የብሔር አካሄድ እና አቀነጃጀት ልንፈታው የምንችል አንድ ላይ ስንሆን ብቻ ነው። በጋራ ስንሆን ነው። ሁሉም የወሰን ግጭቶች አሉበት። እነዚህን የወሰን ግጭቶች የምንፈታው በጋራ ስንሆን ነው። አንድ ስርዓት ስንፈጥር ነው። የጋራ አገር አለችን ስንል ነው። ካልሆነ እኔ እገነጠላለሁ፣ እኔ የራሴን እንትን አደርጋለሁ በሚል አመለካከት ከሄደ አይፈታም። ሁሉም የየራሱን እንትን ይዞ ለጦርነት የሚገባ ነገር ነው የሚሆነው እና እርስ በርሳችን የሚያፋጅን ነገር ነው የሚሆነው። እና አሁንም ይህንን እንትን የወሰን ጥያቄ እንደ ትልቅ አጀንዳ ይዞ TPLF እና እንትንም የነጌታቸውም group የሚንቀሳቀስበት አካሄድ ትክክል አይደለም ባይ ነኝ እኔ። አፈታቱ መፍትሄው ሌላ መልክ መያዝ አለበት እና በዚህ አይነት እንትን ተወጥሮ እርስ በርስ የሚያጋጨን ከሆነ የአማራ ህዝብ ለትግራይ ህዝብ ሊያስብ አይችልም፣ ሊራራ አይችልም። እንደዚህ ነው የፈጠርነው፣ የፈጠርነውም እሱ ነው።
ያሳዝናል።
እና ከዚህ አዙሪት መውጣት አለብን ነው። እኛ አሁን ችግራችን የአስተዳደር የኢኮኖሚ ችግር ነው ያለብን። ይህንን ነው ቅድሚያ ሰጥተን መፍታት ያለብን። ይሄ ደግሞ ሁላችንም ሊያስተባብረን ይችላል እና በጋራ ስንሆን ደግሞ ይሄ የወሰን እንትን እንግዲህ በዜግነት የተመሰረተ አገር ብንመሰርት ማንኛውም ኢትዮጵያ የትም ሄዶ ሊኖርባት የሚችል ኢትዮጵያ ልናደርጋት እንችላለን።
ልክ ነህ ኢንጂነር። በጣም
ትግራዋይ የትም ቦታ ሄዶ ሊኖር ይችላል። አማራም እንዲሁ። ፋኖ የተነሳበት አንዱ ምክንያት ይሄ ነው። ከኦሮሞም ይሁን ከሌላው እየተፈናቀለ፣ እየተገደለ፣ እየተባረረ ስለነበረ ነው ወደዚህ አይነት ሂደት የመጣው። ራሱን ለመከላከል ነው ወደዚህ ሂደት የመጣው እና ወደዚህ አይነት ያመጣን ሁኔታ መፍትሄው ይህንን በመስበር ብቻ ነው፣ ዜግነትን በማስቀደም።
እና ልክ ነው ኢንጂነር። አመሰግናለሁ ኢንጂነር። አመሰግናለሁ ኢንጂነር። በጣም መውጫውን ነው እያሳየህ ያለው። የኢትዮጵያ ሕዝብ ልብም ውስጥ ልብም ይሄ ነው ኢንጂነር። የትግራይ ወገኖች፣ የአማራ፣ የኦሮሞ፣ የሁሉም ኢትዮጵያውያን የታችኛው ሕዝብ ማለት ነው። ልቡ ይሄ ነው። የኢትዮጵያ የሁሉም ሆና ተዘዋውሮ የሚኖርባት ምድር ነው የሚፈልገው። የኔ ነው የኔ ነው የሚባል ነገር መቼ ያውቃል? የትግራይ ህዝብ ይሄን የት ያውቀዋል? የአማራ ህዝብ የት ያውቀዋል? የትግራይ ህዝብ ድንበር ከዚህ በፊት አንድ ቦታ ላይ አስተያየት ስሰጥ ኢንጂነር፣ የትግራይ ህዝብ ድንበር ተከዜ እኮ አይደለም። የትግራይ ህዝብ ድንበሩ ሞያሌ ነው። እስከ ሞያሌ ነው የትግራይ ህዝብ ድንበር። የአማራ ህዝብ ድንበር ሞያሌ ነው። ማን ነው ተከዜ ነው ያለው? አሁን እኮ የዚህ የወልቃይት ጉዳይ፣ የራያ ጉዳይ የእነዚህ የጌታቸውና ማን ነው የደብረ ጽዮን መጫወቻ ብቻ አይደለም። አራት ሰዎች አራት ቡድኖች ቁማር የሚጫወቱበት ቦታ ነው። ጌታቸው፣ ደብረ ጽዮን፣ አረጋ ከበደ፣ አብይ አህመድ ለተለያየ interest ይፈልጉታል። ለተለያየ interest አብይ አህመድ ግጭቶች horizontal እንዲሆኑ፣ በአማራና በትግራይ መካከል ግጭት ሲፈጠር ጦርነት አቆመ ብሎ ያስባል። አረጋ ከበደ ፋኖ የስርዓት ለውጥ የሚያመጣውን ትግል አቁሞ ከትግራይ ጋር እንዲዋጋለት ያን የውስጥ ኪሳራውን እንትን ለማድረግ ይመጣ በ same እንትን ህወሓትና ማን ነው ይሄ ጌታቸውም እንደዛ ያደርጋሉ እና ቁማር መጫወቻ ሆኗል። ይሄንን የአማራ ህዝብ የትግራይ ህዝብ መረዳት መቻል አለበት። ብዙ ልጆች አሉት የኖርዙ በተለይ እንዴ በታሪክ በጣም ያፈራቸው ያስተማራቸው ልጆች አሉት እና ይህንን ቁማር መንቃት መቻል አለበት እና ህብረትን ማጠናከር ያስፈልጋል። እጅ ለእጅ መያያዝ መቻል አለበት። ክፉ ጊዜ ነው በላያችን ላይ የወደቀው ኢንጂነር፣ በጣም ክፉ ጊዜ በታሪካችን አይተነው የማናውቀው የፖለቲካ ጨዋታ ይሄ በየቤትህ በየቤትህ እደር በየሳህን ብላ፣ ከዚህ ወዲያ ያንተ ነው፣ ፖለቲካ ጉዳይ አያገባህም። ህወሓት ተሰነጠቀ፣ ትግራይ ህዝብ ጣጣው መከራውን እንዲያይ እሱ ብቻውን፣ እዚህ ሌላው ብቻውን እንዲያይ ያ ሲያደርገን አሁን የ awakening ሰዓት ያስፈልግ ይመስለኛል። ህብረታችንን ማሰብ፣ ጎዶሎች ሲኖሩ በኢትዮጵያ ህብረት ውስጥ እነዛን ጎዶሎች እያረምን መሄድ አለብን። አሜሪካውያን ብዙ ስህተቶች አይደሉም እንዲያሉባቸው በህብረታቸው ውስጥ? ጥቁሮችን በድለዋል፣ ተበድለዋል፣ የተበደሉ አሉ። Marginalized የሆነ ማህበረሰብ አለ ኢትዮጵያ እዚህ አሜሪካ ውስጥ። አሁን ምን እያደረጉ ነው? እያሻሻሉ እያሻሻሉ ነው የመጡት እና ይችም ሀገር በብዙ ታሪክ ውስጥ ያለፈች ሀገር ናት። ጎደሎች ይኖራሉ። እነዛን እያረቅን መሄድ ነው እንጂ እንደዚህ ከፋፍሎ ከፋፍሎ ሲያባሉን፣ ፖለቲከኞች ሲያባሉን ህዝቡ ዝም ማለት የለበትም እና የትግራይ ህዝብ፣ የትግራይ አማራ ወጣቶች እርስ በርስ በተለይ እንደዚህ የወልቃይት የምናምን ቁማር ሲጫወቱ ነው አሁን ኢንጂነር ያለው ይሄ በዜግነት ላይ የተመሰረተ ፖለቲካ ውስጥ ስንገባ ሁሉ የኛ ነው፣ ኢትዮጵያ ሰፊ ሀገር ናት ወደሚል አስተሳሰብ ለውጥ ውስጥ መግባት አለብን የሚለውን ምክርህን እኔ በጣም ገዛዋለሁ። ብዙ ኢትዮጵያውያንም የሚገዙት ይመስለኛል። ወደዛ ማለፍ ያለብን ይመስለኛል። እንደው ከጋራ ችግሮቻችን ስታነሳ ቅድም አቋርጬህ ነበር እና አሁን ጊዜ ልስጥህ። በተለይ አሁን ከዚህ በፊት እናነሳ የነበረው በአብዛኛው የብሔር ጥያቄ ምናምን ጥያቄ እንል ነበር። አሁን ሰው መኖር አልቻለም በኢኮኖሚ፣ በተለይ ኢኮኖሚ ቅድም ያነሳው ጉዳይ ላይ ይህ ጉዳይ የጋራ ጥያቄ ሆኗል። የትግራይ መምህር አስተማሪ፣ የአማራ አስተማሪ፣ የኦሮሞ አስተማሪ የሚባል ነገር የለም። አስተማሪ የተባለ በሙሉ ደሞዙ የታወቀ ነው፣ መከራውን እያየ ነው። የዩኒቨርሲቲ መምህራን አክሱም ዩኒቨርሲቲ የምታውቀው ነው። Dormitory ብቻ እንዳይመስልህ የተማሪዎችን ምግብ መመኘት ጀምረዋል። እዚህ ላይ የደረስን ሰዎች ተባብረን የኢኮኖሚ ይሄ ኪሳራችንን፣ ማህበራዊ ኪሳራችንን መነሻ በማድረግ የስርዓት ለውጥ ለማምጣት እንድንተባበር እንደው ቅድም ባቋረጥኩ ላይ አስተያየት ስጥበት በኢኮኖሚው ጉዳይ ላይ እና እንደው ህብረታችን እንድናድስ መልእክትን አስተላልፍ በዚህ።
እሺ፣ በዚህ በብሔር ጥያቄ አንድ ትንሽ ነገር ልበል። የፋኖ እንቅስቃሴን በሚመለከት ትንሽ ልበልና ወደዚያ ልለፍ።
እሺ።
አንድ እንግዲህ የፋኖ ትግል ፍትሃዊ ነው። ተገዶ የገባበት ሂደት መሆኑን አይተናል። ሁሉም ያየው ነው። እስካሁን ድረስ በአንድ ዓመት ውስጥ ያሳዩት እድገት በጣም ትልቅ ነው። Militarily ብቻ አይደለም፣ በአሰራርም ደረጃ disciplined የሆነ ሰራዊት የመሰረተ መሆኑን አይተናል። በዓላማም አንድ ሆነው ሁሉም ያልወጡበት ይሁን እንጂ እንደሚናገሩት ከሆነ መጀመሪያ ራስን ማዳን፣ ከዚያ ደግሞ ስርዓት መቀየር፣ ስርዓቱም ከዘውጋዊ ወደ ዜግነት ስርዓት የሚቀየርበትን ሁኔታ መቀየር ነው የሚል አመለካከት ያለው ሂደት ስለሆነ መደገፍ ያለበት ትግል ነው ብዬ ነው የማምነው። አንድ ተስፋችንም እሱ ነው። እንግዲህ እኔ እንደ ተስፋ የማየው የዚህ ሂደት ይህንን መንግስት እንዲወድቅ እያንገዳገደው ያለው የምናየው ነው። በአንድ ዓመት ውስጥ ይህን ሁሉ እንትን ያደረገ ከአሁን በኋላ እንዲያውም ፍጥነቱ የሚጨምር ነው የሚመስለኝ። ትጥቁን አይተናል። ያገኛቸውን ድሎች አይተናል። እርግጥ ፋኖ የሚጎድለው ነገር አለ። የጋራ የሆነ የተማከለ ፖለቲካዊና ወታደራዊ አመራር ያስፈልገዋል። ይህንን በፍጥነት ማድረግ አለበት ብዬ አምናለሁ። እያደረጉ መሆናቸውም ይናገራሉ። ግን እንግዲህ በዚህ ላይ ብዙ ነገሮች የምናያቸው ላይ ታች ነገሮች አሉ። ሆኖም ግን ይህንን ቶሎ ብሎ address ማድረግ ወይም ቶሎ ብሎ መፈጸም ያለበት ተግባር መሆኑን ለማስታወስ እፈልጋለሁ። በዚህ ላይ እንግዲህ ሌሎች ኢትዮጵያውያኖችም ፋኖን እየጠበቁ ነው። በሁሉም አካባቢ የምታየው ነገር ነው። ፋኖን ይጠብቁታል እና ይህንን ተስፋ ይዞ መምጣቱን አይተው እየጠበቁት ነው። ሌላውን ህዝብ የሚያስተባብርበት ሂደት ቶሎ ብሎ ይህንን ነገር የሚፈታበት ሁኔታ ማምጣት ያለበት ይመስለኛል። ችግሩ ምንድን ነው? ይህ መንግስት ድንገት ሊወድቅ ይችላል። አሁን ፋኖ አማራ አካባቢ ያለ እንትን ቢሆንም በተለያዩ መንገዶች ሊወድቅ ይችላል እና ፋኖ ይህንን ሁኔታ ቶሎ ብሎ እንትን ለማድረግ፣ ለማረጋጋትና ለመምራት የሚያስችለው ሁኔታ መፍጠር ያለበት ይመስለኛል። ከአሁኑ ቶሎ ብሎ እንትን መታሰብ ያለበት ሁኔታ ነው። ሌላው እንግዲህ ሊያስተባብሩን የሚችሉ ሁኔታዎች ያልኩት ቅድሙ የኢኮኖሚ እንትን ነው። እንዳልከው ኢኮኖሚው፣ የኢትዮጵያ ኢኮኖሚ በጣም የወደቀ፣ በግሽበት ላይ hyper inflation ነው። 30% inflation ላይ የነበረ እንትን፣ ህዝቡ መከራ ውስጥ ያለ፣ ስቃይ ውስጥ ያለ ህዝብ ነው። በዚህ ላይ ግን አሁን አዲስ ፖሊሲ ብሎ ደግሞ ተጨማሪ ችግር ፈጥሮበታል። እንዳልኩት ቅድም የብር ምንዛሬ በ100% እንትን ስለጨመረ ሁሉም ዋጋ ሊጨምር ነው። በዛ መጠን ነው የሚጨምረው። መጨመሩም እያየን ነው።
ለጊዜው መፍትሄ ብሎ የሚወስደው ነጋዴው እንደዚህ ያደረገ መዝጋት፣ ማሸግ ምናምን የሚሉ 30,000 ምናምን ከዚያ በላይ ሱቆች እና ነጋዴዎች እንደተዘጉ ይታያል። መፍትሄው እሱ አይደለም። ወደድንም ጠላንም ምርት ካላመረተ ይሄ መንግስት፣ ይሄ አገር አቅርቦት በደንብ ካላቀረበ ይሄ ግሽበቱ ሰማይ እንደሚደርስ ምንም የሚያጠያይቅ ነገር አይደለም። ይሄ ደግሞ ሁሉንም ቤቶች ሁሉንም ሰው የሚነካ ነው። ኦሮሞ፣ አማራ፣ ትግሬ፣ እስላም፣ ክርስቲያን አይልም። ሁላችንንም affect ያደርገናል። ወታደር ተማሪ አይልም። ወታደሩም ጭምር ነው የሚገባው። እና ይህንን ነገር በአንድ በኩል እንደ ትልቅ ችግር ባየውም በሌላ በኩል ደግሞ ጥሩ አጋጣሚ ህዝቡን ለማስተባበር የሚያስችል ኃይል እየፈጠረልን ነው የሚል እምነት አለኝ politically ሳየው። እና አሁን ፖለቲከኞች መስራት ያለባቸው በዚህ ጉዳይ ላይ ነው። ወታደሩ ራሱ አብይን ለመጠበቅ እዚያ የሚሞተው ቤቱ ውስጥ ባዶ መሆኑን ነው የሚያየው። እየተራበ ነው፣ ሊራብ ነው። አስተማሪው እየተራበ ነው፣ ሰራተኛው እየተራበ ነው። እንግዲህ ተስፋ ሰጥቷል። ይህንን ፖሊሲ ሲቀይሩ 300% ጭማሪ እናደርጋለን ብሏል። እንግዲህ 300% መጨመር ይቅርና እስካሁን ድረስ ደሞዛቸው ያልተከፈሉ ማአት አስተማሪዎች እና ሰራተኞች አሉ፣ መክፈል አቅቶት። እና በዚህ ሁኔታ ግልጽ የሚታየው እውነቱ አሁን በግልጽ የምናየው ነገር ይህንን ነው። እንግዲህ ነገ ከነገ ወዲያ የምናየው ህዝቡ ትልቅ ችግር ውስጥ ይገባል። አያችሁት፣ ኤሌክትሪክም በየወሩ 10% እየጨመረ 30% እንደሚጨምር በዚህ 3 ወር ውስጥ ነግሯል። ኤሌክትሪክ እንግዲህ ኤሌክትሪክ የሚባለው በኢትዮጵያ ረከስ ያለ ነገር እሱ ነበር። አሁን እሱም እየጨመረ ሊሄድ ነው። ሁሉም ገበያው ሊገዛው ነው። ከዚህ አልፎ ግን ምርትም የለም። በጦርነት ላይ የተጠመደ መንግስት ምርት ሊያመጣ አይችልም። ምርት የለም። አማራ አካባቢ የነበረው ምርት አሁን ወደ አዲስ አበባ ወደ ሌላ ቦታ አይሄድም፣ የለም፣ አይመጣም። የምርት እጥረትም አለ። እሱም ራሱ ግሽበቱን ይጨምረዋል። ሰላም የለም፣ ደህንነት የለም። ትራንስፖርት በሰላም ሊያመላልሱ የሚችሉ ሹፌሮች የሉም። እነሱም እኮ እየታገቱ በየአካባቢው ሊሰሩ አልቻሉም። ይህ ሁሉ ተደማምሮ የኢትዮጵያ ሕዝብ ኢኮኖሚያዊ ስቃይ ትልቅ ነው የሚሆነው። ፖለቲከኞች ለዚህ መዘጋጀት ያለባቸው ይመስለኛል። ህዝቡ ለዚህ መቀናጀት ያለበት ይመስለኛል። አይታችሁታል። 25% 25 ሳንቲም ጨመረ ብሎ ነው የታክሲ አድማ ያደረገው በ67 ዓመተ ምህረት ኢትዮጵያ ውስጥ 25 ሳንቲም። አሁን ግን ይህንን ጭራሹን ልንበላበት የማንችልበት ሁኔታ ሊፈጥሩብን ነው። ይሄ ከአሁኑ አብረን ካልታገልን፣ አብረን በጋራ ሆነን ካልታገልን ነው ሁላችንም የሚጎዳን ነገር ነው። እና ፖለቲከኞችም ይሁን ህዝቡም ራሱ across ብሔር ማሰብ መቻል አለበት። አሁን ይህንን ስርዓት ማስወገድ አለብን። ሌላ ስርዓት ማምጣት አለብን። የህዝብን ድምፅ የሚሰማ ስርዓት ማምጣት አለብን። ይሄ በህልም ዓለም ተቀምጦ ከተማዎችን አስውባለሁ እያለ የሚያድረው የሚውለው ሰው እብደት ነው። ምንም እኔ እብድ ስራ ነው እየሰራ ያለው ነው የምለው። ለነገሩ በሕክምናም ደረጃ እብድ ነው። እኔ እንደሚታይ ይሄ ሰውዬ በህልሙ በቅዠት ዓለም ይኖራል። ሲባንን ደግሞ ኩዴታ ሊያደርጉብኝ ነው፣ ሊገለብጡኝ ነው ይላል። ይሄ ነው እንግዲህ በዚህ መካከል ውስጥ እየዋዠቀ ያለ መሪ ነው ያለን። እና ይህንን አመራር የምንቀይርበት፣ ይህንን ስርዓት የምንቀይርበት የሁላችንም ትግል መሆን አለበት። ሁላችንም ልንሳተፍበት የሚገባ ነገር ነው።
በየአካባቢው ህዝቡ ራሱ እየተቀናጀ ትግል የሚታገልበትን መንገድ መፈለግ አለበት። አሁን I know አሁን ባለው ስርዓት ጨካኝ ነው፣ ሰዎችን ይገድላል። በቀላሉ ሰላማዊ ሰልፍ ማድረግ አይቻልም። ግን ይህንን በጣጥሰን የምናልፍበት መንገድ መኖር አለበት። መቀናጀት አለብን። እንችላለን ደግሞ እንችላለን።
እውነት ነው፣ እውነት ነው ኢንጂነር፣ እንችላለን። በደንብ ኢትዮጵያውያን ወድቆ መነሳትን እናውቅበታለን። በታሪካችን ውስጥ እንደዚሁ ፈተናዎች ገጥመውን ከወደቅንበት ተነስተን ተሰባስበን እንደገና ሀገር ያቆምንባቸው ጊዜያት ብዙ ናቸው። በጣሊያን ጊዜ ሀገር ፈርሷል ተብሎ አፄ ኃይለሥላሴ ተመልሰው ወደ ኢትዮጵያ በገቡበት ጊዜ እንደገና ከየአካባቢው ያሉ አርበኞች ተሰባስበው ኢትዮጵያን እንደገና ባንዲራዋን ከፍ አድርገው አቅንተዋታል። እና አሁንም የደረስንበት ችግር ኢትዮጵያ እስከ መጨረሻው ተስፋ የሚያስቆርጠን አይደለም። ኢትዮጵያውያን መተባበር ነው የቀረን፣ መተባበር፣ እጅ ለእጅ መያያዝ ነው። ትግሉ እኮ አለ በየቤቱ እኮ። ትግራይ ህዝብ እኮ በህወሓት ድክም ከማለቱ የተነሳ እኮ እየታገለ ነው ያለው በሚችለው አቅሙ። የአማራ ህዝብ እየታገለ ነው ያለው። በየትከሻው ላይ ያሉት እነዚህ ለየብቻ ያሉ የተኮለኮሉ ፓርቲዎች መከራውን የሚያሳዩት፣ አንድ አሁን ደግሞ በብልጽግና ስም ጠቅለል ብለው የመጡ እየታገለ ነው ያለው። ግን ይሄ ትግል መያያዝ መቻል አለበት። እንዳነሳኸው አንዱ የሚያያይዘን ነገር አሁን የኢኮኖሚ ጥያቄ እንደ እንትን ሆኗል፣ እንደ minimum አጀንዳ ሆኗል table ኣችን ላይ ያለና የሚያታግሉ ኃይሎች ይሄንን ህብረተሰቡን እየጠበሰው ያለውን ድህነት ማተኮር ያለባቸው ይመስለኛል። እንደው የዚህ የኢኮኖሚ ጉዳይ ስታነሳ እንደው አንተ ላይ አንድ መጨመር የፈለግኩት ነገር ምንድን ነው? በእድገት ውስጥ እንግዲህ የኢኮኖሚ እድገት የሚያመጡ ነገሮች መካከል እንደሚባለው አንዱ የሰው ኃይል ነው፣ ካፒታል፣ መሬት እና ማህበራዊ ሀብት social capital ናቸው ይባላል። እነዚህ ለየብቻቸው እኮ የሉም እኮ። በመሬት ለየብቻችን እኮ እንትን ብለን ያለንን resource እኮ መጠቀም አልቻልንም። ውሃችንን አንጠቀምበት፣ መሬታችንን አላለማነው። አሁን ወልቃይት ቢለማ፣ ወልቃይት አሁን ይሄ ንትርክ ቀርቶ ቢለማ እኮ ኢትዮጵያ እኮ ጎኗ የሆነ ጎኗን እኮ ይሸፍናል እኮ የምግብ እንትን። ጋምቤላ ብናለማው፣ ጋምቤላ ውስጥ ያለ መሬት ቢለማ፣ እንደው ይሄ ከዚህ ወዲያ እኔ ነው ከዚያ ወዲያ እኔ ነው የሚለው ቀርቶ ብናለማው ኢትዮጵያውያን እኮ በምግብ ራሳችንን የሚያስችል እኮ resource አለን። አልተጠቀምንበትም። መሬታችን land ኢትዮጵያ ውስጥ አልተጠቀምንበትም። ማህበራዊ ሀብት social capital ኣችን ፈርሷል። አሁን መተሳሰብ፣ ይሄ እርስ በርስ ኔትወርክ ምን የሚለው ነገር እየፈረሰ ነው ያለው እና እድገት በዚህ ለዚህ ነው ይሄ መንግስት ከሽፏል። አስተባብሮ ይሄን ወደ እድገት የሚመራን አይደለም። በዚህ ጦርነት ላይ ያለ ትምህርት ቤት አማራ ውስጥ ፈርሷል። በጣም ብዙ ትምህርት ቤት፣ በሺህ የሚቆጠሩ ትምህርት ቤት ትግራይ ውስጥ ፈርሷል። በትምህርት ቤት አሁን እንደዚህ አይነት macro economy policy ይወጣል በዚህ አይነት ሀገር ውስጥ። በዚህ አይነት ሀገር ውስጥ እነዚህ የፈረሱ ተቋማት እንዴት እንመልሳቸው? ትምህርት ቤቶች እንዴት እንጠግን? ሆስፒታል እንዴት እንጠግን የሚል ነው። እርዳታ ለምን ማሰባሰብ፣ መጀመሪያ ሰላም ማስከበር፣ የፖለቲካ solution ማምጣት ነው። የፈረሰውን መጠገን ነው መጀመሪያ። ልክ እኮ ሌላ ዓለም ላይ እንዳሉ እኮ ነው። አሁን floating የሚባል እንትን ብር devaluate እናድርገው ምናምን ሲሉ የተረጋጋ ኢኮኖሚ market ውስጥ፣ free market ውስጥ የገባች ሀገር ምን ያስመስላሉና የበለጠ ኪሳራ እየመጣ ሀገር በጣም እየተጎዳ ነው ያለው እንዳልከው ኢንጂነር። እንደው በመጨረሻ ላይ አንተንም ጊዜህን እንዳልወስድብህ፣ እንግዲህ አሁን ይሄ በተለይ ስለመተባበር፣ ስለ ህዝባዊ እምቢተኝነት ስናነሳ አሁን በተለይ ከተሞችን እናስባለን። ከተሞች፣ አዲስ አበባ ከተማ፣ ትላልቅ ከተሞች በጣም diverse ናቸው። እንግዲህ ሁሉም ኢትዮጵያውያን የሚኖሩበት ነው እና ይህ በተለይ ይህንን የብሔር ፖለቲካ ሰብረው በመውጣት፣ ሰብረው ወጥተው ይህን የኢኮኖሚ ጥያቄ ከፍ አድርገው ይዘው የዲሞክራሲ ጥያቄ፣ መቼም ሁላችን ዲሞክራሲ ፈላጊዎች ነን። ዲሞክራሲ ነው ችግሮቻችንን የሚፈታው። የእኩልነት ጥያቄን ይዘው የስርዓት ለውጥ ለማምጣት ከተሞች አካባቢ ያለ እንቅስቃሴ፣ ህዝባዊ እምቢተኝነት ወሳኝ ይመስለኛል ኢንጂነር። እና እንደው በዚህ ላይ አስተያየት ከሰጠህበት በኋላ በከተሞች አካባቢ ከተሞችን ያነሳሁበት ምክንያት ምንድነው? አንደኛ የተዋጽኦአቸው፣ ሁለተኛ የፖለቲካ ማዕከል ስለሆኑ መንግስትን በማስጨነቅ ረገድ እና ለውጥ በማምጣት ረገድ ሚናቸው ሰፊ ስለሆነ ድሮ ጊዜ ተማሪው በየዩኒቨርሲቲው እንቅስቃሴ ነበረው እና አሁን ብዙ አታይም እንደዚህ አይነት የሁሉ በደል እያለ እሱን የምትመክረው ምክር ካለ፣ ሁለተኛው እንደው በዚሁ ላይ አስተያየት የምትሰጥበት ይሄ መንግስት ቅድም ያነሳው ነገር ነው ኢንጂነር፣ ሊሄድ እኮ ይችላል። ድንገት ሰውየው ጭልጥም ሊል ይችላል እና collapse ም ሊያደርግ ይችላል ፌዴራል መንግስት።
ባልተጠበቀ ሁኔታ የሆነ ችግር ሊፈጠር ይችላል በመካከላቸው። ስለ ድህረ አብይስ የፖለቲካ ፓርቲዎች፣ civic organizations ይሄ post አብይ ምንድን ነው የሚመስለው? የጣለው ነገር ጉድ ነው። ብዙ ነገር ሊገለጥ ሁሉ ይችላል በኋላ። እና ምንድን ነው ቅድመ ዝግጅት ማድረግ ያለባቸው ኢትዮጵያውያን አበሾች ሰብሰብ ብለን ምን ማድረግ አለብን በሚለው ላይ አስተያየት ሰጥተህ እናጠቃልላለን።
እሺ፣ አዎ፣ እንግዲህ ይሄ የህዝብ አመፅ የምንለው በአብዛኛው ከተማዎች ውስጥ የሚደረገው ነው። ገጠርም ውስጥ ሊደረግ ይችላል። አመፁ እንግዲህ በተለያዩ መልኮች ሊገለጽ የሚችል ነው። ከተማዎች ውስጥ በጋራ ሆኖ አብሮ መቆም የሚጠይቅ ነገር ነው። እንደ አዲስ አበባ የመሳሰሉት ከተሞች ብዙ የተለያዩ ብሔሮች እንትኖች ያሉበት፣ ይህንን ብሔራዊ መጋረጃ ከፍቶ በጋራ የሚኖርበት፣ በጋራ የሚታገልበት ሁኔታ አንዱ ይሄ ነው። እንግዲህ ማታገያውም እሱ ነው። ሁሉንም አንድ ሊያደርገው የሚችል የትግል እንትን ነው። እዚህ ላይ እንግዲህ የፈጠሩት ሁኔታ አለ። እርስ በርስ የመጠራጠር፣ አንዱን አንዱን የመጉዳት ሁኔታ አለ። Security ው በጣም የጠነከረ ነው። በተለይ በአዲስ አበባ አካባቢ፣ በዛ አካባቢ ብዙ እንትን ሊፈጥር ይችላል። ግን ተቀናጅቶ በመደራጀት፣ በሚስጥር በመስራት ብዙ ነገር ሊሰሩ ይችላሉ። የከተማ activity ዎች ሊደረጉ የሚችሉበት ሁኔታ አለ። ፓርቲዎቹም በዚያ አካባቢ መስራት ያለባቸው ይመስለኛል። ዝም ብሎ ይሄ የሰላም እንትን ብቻ ነን ምናምን ብሎ ያለውን በ platform መጠቀም ብቻ ሳይሆን፣ ቅድምም እንዳነሳኸው ከአብይ በኋላም ሊመጣ የሚችለውን ነገር ግምት ውስጥ በማስገባት መደረግ ያለባቸው እንቅስቃሴዎች የሚያስፈልጉ ይመስለኛል። አሁን ሌላው በሌሎች ከተሞች በየአካባቢው፣ ለምሳሌ በኦሮሞ ያሉ ከተሞች ሊነሱ ይችላሉ። ይሄ ነው ጥያቄያቸው። እንግዲህ ይህን ጥያቄ አንስተው economic ጥያቄ ሁሉንም ይቀሰቅሳቸዋል። ሊንቀሳቀሱ፣ ሊነሱ፣ ሰላማዊ ሰልፍ ሊያደርጉ ይችላሉ። በአማራ አካባቢ በሁሉም ከተሞች፣ በተለይ አማራ አንዱ ትልቁ advantage ያለው ምንድን ነው? የታጠቀ የትግል ኃይል ስላለው በጎኑ ይህንን እንቅስቃሴ ሊያበረታታ የሚችል ሁኔታዎች አሉ። አሁን በቅርቡ እንዳያችሁት ባህር ዳር ተዘግቶ ነበር። ሌሎች ከተሞችም እንደዚህ አይነት እንቅስቃሴዎች ሊያደርጉ ይችላሉ። በገጠርም ገጠርም ራሱ እንትን ሊያደርግ ይችላል። ይህንን መንግስት የሚያደርግ መንገድ ሊፈጥር ይችላል። ምርቴን አልወስድም ወደ ከተማ ሊል ይችላል። እና እሱንም አደራጅቶ ማታገል የሚቻልበት ሁኔታ ያለ ይመስለኛል። ለምርቱም አለ አይደለም ተገቢ ዋጋ እንዲያገኝ ሊጠይቅ ይችላል ገበሬው። ይህንን ለማደራጀት ይቻላል። እንደዚህ አይነቶቹን እንቅስቃሴዎች ማስተባበርና መምራት ያስፈልጋል። እንግዲህ እኔ ፖለቲካ ድርጅቶቹ ይህንን ሁኔታ አስቀድመው ተመልክተው ተገንዝበው ለዚሁ ዝግጁ ሆነው የመምራት ሚናቸውን ቢጫወቱ ጥሩ ነው እላለሁ። ይሄ ነው እንግዲህ የምለው። እርግጥ በሰላም በቀላሉ እንትን የምታደርገው ነገር አይደለም። መስዋዕትነት የሚጠይቅ ነው። አይታችሁታል። እንደ ባንግላዴሽ እስከ 180 ምናምን ሰው ተገድሎባቸው ነው መጨረሻ prime minister ኡን እንድትሸሽ ያደረጓት። እና የግድ ነው ትግል ሲሆን እንደዚህ አይነት የመክፈል እንትን አለ። ግን እስከ መጨረሻ ድረስ ገፍቶ የመሄድ ቆራጥነት ይጠይቃል። Organization ም ይጠይቃል። የሚመራው organization ዝም ብሎ ሰላማዊ ሰልፍ አድርጎ ተገደለብኝ ብሎ የሚበተን መሆን የለበትም እና ይህንን የሚያስተባብሩ ኃይሎች መኖር አለባቸው። ሁሉም በየግሉ ራሱ organize ሊያደርግ ይችላል። Underground organizations ሊፈጥር ይችላል። አስቸጋሪ የሆኑትን ሰዎች የመንግስት እንትኖች ባለስልጣኖች ሊያስወግድ ይችላል። እንደዚህ አይነቱ ስራዎች ሊሰራ ይችላል። የግድ እገሌ organization አደረገው አይደለም።
ጠንካራ units ፈጥረን ልንንቀሳቀስ እንችላለን በየአካባቢያችን። ለገንዘብ ስርቆሽ እንኳን ተደራጅተው እየሰረቁ ያየናቸው ከሱ የበለጠ organization ፈጥረን ልንንቀሳቀስ እንችላለን ለፖለቲካ ሲሆን። እና ይሄ እንግዲህ በየግልም ልንሰራው የምንችል ብዙ ነገሮች አሉ ብዬ ነው የማምነው። ይህንን እንግዲህ የሚያስተባብሩ ሰዎች፣ ኃይሎች፣ political ድርጅቶች ትምህርትን መስጠት ያስፈልጋል። እንግዲህ insurrection እንዴት እንደሚደረግ እና የተለያዩ insurrection experience እንትኖችን ለህዝቡ እንዲደርሱ ማድረግ አስፈላጊ ይመስለኛል። አሁን ምናልባት በዚህ ጉዳይ ላይ ጥናት አድርጎ ምሳሌዎችን እንዴት ይደረጋል የሚለው ነገር publicly ለህዝቡ እንዲማርበት እንትን ማድረግ ጥሩ ይመስለኛል። ከአሁን በኋላ መንግስትም ራሱ internally ጠንካራ ሊሆን አይችልም። እንዳልኩት ቅድም ረሃቡ የ security አባሉም ሰራተኛም ጭምር ነው የሚደርስበት። ይሄ ችግር የሚደርሰው እሱም ላይ ነው። ያማርራል፣ ወታደሩም ያማርራል፣ ፖሊስም ያማርራል። እና የላላ ስርዓት እንደሚሆን የታወቀ ነገር ነው በዚህ ጉዳይ ላይ። እና ይህንንም በደንብ አድርገን መስራት አለብን። ይሄ security apparatus ኡ እንዲዳከም የማድረግ ሂደት እና ይህንን ነው የምለው።
Thank you። በጣም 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 ነው የማመሰግነው ኢንጂነር። እንደው በጣም አስተማሪ ነገሮችን ነው ያነሳኸው። በጣም እግዚአብሔር ይስጥልኝ። አድማጭ ተመልካቾችም ይህንን ምክር እንደሚገዙ አምናለሁኝ። ከፍ አድርገን የያዝነው ትብብር ነው፣ ህብረት ነው። ኢትዮጵያን የሚያምርብን ይሄ ነው። መጽሐፉ ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይተውም ይላል። በብዝሃነት አንድነታችን የሚቀር ነገር አይደለም። ረጅም ጊዜ ተሻግሮ የመጣ ነው እና አሁን የደረሰብንን ፈተና እንደገና በመተባበር መንፈስ ልንወጣው ይገባል። የሚያሳስበን ብዙዎቻችንን እያሳሰበ ያለው፣ ኢትዮጵያን እያሳሰበ ያለው ድህረ አብይም ነው። ይሄ ሰው ብዙ እቃ ሰብሮ ሲሄድ፣ ትቶት ሲሄድ ምንድን ነው የምንሆነው? እንደገና ስርዓት ለመትከል ማለት ነው። ስርዓት ለመትከል እንዴት እንዴት ነው የምንሆነው የሚለው ወሳኝ ስለሆነ ከዚሁ ማሰብ አለብን። በተረፈ ህዝባዊ እምቢተኝነትን በከተሞችም አካባቢ በገጠርም ኢንጂነር እንዳለው ማስተባበር፣ የምታስተባብሩ ወገኖች እያስተባበራችሁ ትግሉ መምራት ያስፈልጋል። አማራ ክልል የተጀመረው በጣም ጥሩ ነው ከተሞች ውስጥ፣ እሱም መቀጠል ነው። መጨረሻ ላይ ኢንጂነር ስለዚህ ስለ ኢኮኖሚ አንስቶ አብይ አህመድ ሲናገር ትንሽ ኮሶ ናት ጠጧት፣ እንትን ኮሶ ሲጠጣ ይመራል እና እንደው ቻሉት የሚል ነገር ተናግሯል። ይችን ኮሶ የሚጠጣው ማን ነው? ማን ነው? ማን ነው የተፈረደበት? አብይ ነው። አብይ አህመድ ይችን ይጠጣል። ይችን መራራ ጊዜ አሁን በዚህ ማክሮ ኢኮኖሚ እሱ ሰለባ ነው። ከፍተኛ ሚኒስትሮች ናቸው ሰለባ የሆኑት አይደሉም። የኢትዮጵያ ሕዝብ ነው መከራውን እንዲያይ ድሃው ተፈናቀለው። ይሄ ደግሞ አማራው፣ ትግሬው፣ ኦሮሞው፣ ሃይማኖት፣ ሙስሊሙ፣ ክርስቲያን ሁሉም ነው አበሳውን እንዲያይ የተፈረደበት። ስለዚህ ኢትዮጵያውያን እንተባበር፣ የስርዓት ለውጥ በምድሪቱ ውስጥ እናምጣ ለማለት እወዳለሁኝ። በኢንጂነርንም በጣም አመሰግናለሁ። አንከር ሚዲያንም ወንድሜ መሳይም በጣም አመሰግናለሁ ፕሮግራም ስላቀናበረልን። ከኋላ ሆኖ ዛሬ እንደዚሁ የቴክኒክ እንትን እያደረገ ነው ያለው። እጅግ በጣም እናመሰግናለን። በሌላ ጊዜ ኢንጂነር እንግዲህ ደግሞ ተገናኝተን እንደዚሁ ምክክር እንደምናደርግ እንደምንወያይ አምናለሁኝ። ቸር እንሰንብት። በጣም አመሰግናለሁ ኢንጂነር።
እኔም በጣም ነው የማመሰግነው። አመሰግናለሁ።